ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ሀመር እይታ ወደ እናንተ መድረስ ጀመረ። በሀመር ሚዲያ ወደ እናንተ የተዘጋጀ የሚቀርበው የሀመር እይታ ፕሮግራማችን እንደተለመደው የተለያዩ መነሻ የሚሆኑ ቪዲዮዎችን አሰናድተናል። ቪዲዮዎቹን እናያለን። እነዛ ላይ ሊነሱ የሚገባቸውን ጉዳዮች እያነሳሳን አብረን ቆይታ እናደርጋለን። ፕሮግራሙን አዘጋጅቼ የማቀርብላችሁ አማሃ ደገፋ ነኝ። የዛሬው ጉዳያችን አማራ ክልል ውስጥ ያሉ አንዳንድ ጉዳዮችን ያነሳሳል። በተለይም ከሰሞኑ ስለ ድርድር ብዙ እየተወራ ነው። ድርድር ሊደረግ ይችላል። እነማን ናቸው የሚደራደሩት? ፋኖን ማን ሊወክለው ይችላል? እና ባህር ዳር ውስጥ የተደረገው የሰላም ኮንፈረንስ ደግሞ እያወጣቸው የአቋም መግለጫዎች አሉ። እዛ ላይም ለፋኖ የድርድር ግብዣ ቀርቧል። ስለዚህ አማራ ክልል ውስጥ ያለው ጉዳይ ድርድር፣ ድርድር፣ ድርድር የሚሉ ተደጋጋሚ ጉዳዮች የሚነሱበት ሆኗል። አሁን ከሰሞኑ ታስታውሱ እንደሆነ ፕሪቶሪያ ላይ ድርድር ከመደረጉ በፊት እንዲህ አይነት የድርድር ድምፆች ይነሱ ነበር እና ተስፋ እንድናደርግ የሚጋብዘን ያለው ሁኔታ ይመስላል ስለ ድርድር የሚወሩት ጉዳዮች ከሰሞኑ። እና ሰሞኑ ስለ ድርድር ብዙ እየተባለ ነው። እንግዲህ ቅድም እንዳነሳነውም ባህር ዳር ላይ የሰላም ኮንፈረንስ ተደርጎ የአቋም መግለጫም ወጥቷል። እዚህ የአቋም መግለጫ ላይ የተነሱትም በአብዛኛው በጣም ትኩረት የሳቡት ስለ ድርድር የተነሱ ጉዳዮች ናቸው። ከዛ ባለፈ የህወሓትን ወረራ አስመልክቶ የተነሱ ጉዳዮች አሉ። የፕሪቶሪያውን ስምምነት አስመልክቶ የተነሱ የአቋም መግለጫው ላይ የተነሱ ጉዳዮች አሉ። በእርግጥ የዛሬው ጉዳያችን ዋናው ጉዳያችን ድርድር ቢሆንም የሰላም ኮንፈረንሱ ላይ የተነሱት የአቋም መግለጫዎች ላይ አንዱ ትልቁ ጉዳይ ተደርጎ የተነሳው የህወሓትና የአማራ ክልል፣ የትግራይና የአማራ ክልል ግንኙነት ስለሆነ እንደው እሱን ዝም ብሎ ላለማለፍ ትንሽ ነገር እዛ ላይ ብሎ ማለፍ የሚገባ ይመስለኛል። የአቋም መግለጫው ላይ አንድ ያነሳው ጉዳይ ምንድን ነው? የህወሓት ወረራ፣ ፕሪቶሪያን ጊዜ እንደ ጊዜ መግዣ መጠቀም የሚሉ ጽንሰ ሀሳቦች ተነስተውበታል። ህወሓት የፕሪቶሪያውን ስምምነት እንደ ጊዜ መግዣ ነው የተጠቀመበት እና ጊዜ ገዝቶ ራሱን አደራጅቶ አጠናክሮ አሁን ለድጋሚ ወረራ ራሱን አዘጋጅቷል። ጠለምትን ምንድን ነው ራያን ወሯል። አሁን ደግሞ ወደ ወልቃይት ጠገዴ፣ ወደ ጠለምት ደግሞ ለመግባት እንቅስቃሴ እያደረገ ነው፣ ትንኮሳዎች እያደረገ ነው እና ይህን ልንታገሰው አንችልም፣ ይሄ ወረራ ነው የሚል አይነት የአቋም መግለጫ አይተናል። ከአቋም መግለጫዎች ውስጥ አንዱ ነጥብ ይሄ ነው። እንግዲህ እነ ጄኔራል አበባው ታደሰ፣ እነ አረጋ ከበደ፣ እነ አገኘሁ ተሻገር፣ ሌሎችም የሃይማኖት አባቶች፣ የህብረተሰብ ክፍሎች ተሰብስበው ነው እንግዲህ ባህር ዳር ላይ ይህንን የሰላም ኮንፈረንስ ያደረጉት እና ይሄ ኮንፈረንስ ሲያበቃ የአቋም መግለጫ አውጥተዋል። ከዚህ የአቋም መግለጫ ውስጥ አንዱ ነጥብ ነው እንግዲህ ይሄ ህወሓት ወረራ አድርጎብናል የሚል ስሞታ አዘል መግለጫ ነው። እንግዲህ ከግንቦት ወር መግቢያ ወይ አጋማሽ ጀምሮ እንደዚህ ሰኔ 30፣ ሰኔ 30፣ ሰኔ 30 እየተባለ ብዙ ነገር ይወራል፣ ይወሳል። በተለይም አፍቃሪ ህወሓት የሆኑ ሰዎች ሰኔ 30 እንገናኝ እያሉ በማህበራዊ ሚዲያ ሲዝቱ ሁሉ እናያለን። ብዙ ነገሮች እናስተውላለን። ይሄ ሰኔ 30 ሊደርስ ጥቂት ቀናት ነው የቀሩትና ምን አይነት ደግሞ የማንፈልገው አይነት ጣጣ ይዞብን ይመጣ ይሆን የሚል ትልቅ ስጋት አለ። እነ ጀኔራል ታደሰ ወረደ እስከ ሰኔ 30 ድረስ እነሱ ምዕራብ ትግራይ ብለው ይገልጹታል ያንን አካባቢ። ከአማራ ክልል በኩል ደግሞ ወልቃይት፣ ጠለምት እየተባለ የሚገለጡ ወረዳዎች አሉ። እነዛ ቦታዎች ላይ እንመለሳለን የሚል፣ እስከ ሰኔ 30 እንመለሳለን የሚል እቅድ ይዘዋል። አንድ ከሰሞኑም ደግሞ ከዛ አካባቢ ተፈናቅለናል ያሉ የትግራይ ነዋሪዎች በተለያዩ ከተሞች አክሱም፣ መቀሌ፣ አድዋ፣ አዲግራት የመሳሰሉ ከተሞች ላይ እስከ ሰኔ 30 ድረስ ወደ ቦታችን መልሱን የሚል ሰላማዊ ሰልፍ አድርገዋል። እንደውም መቀሌ የአቶ ጌታቸው ረዳ ጽሕፈት ቤት በር ላይ ተገኝተው ሁሉ ነው ምንድነው የፕሪቶሪያው ስምምነት ይከበር፣ እስከ ሰኔ 30 ድረስ ወደ ተፈናቀልንባቸው ቦታዎች መልሱን የሚል ድምፅ ሲያሰሙ የነበሩት። ይሄ አይነት ሁኔታ የአማራ ክልል ዘንድ የፈጠረው ነገር ትንሽ ከበድ ያለ ይመስላል፣ ስጋት ያለው ነገር ይመስላል። ህወሓት ወረራ እየፈጸመ ነው፣ ራያን ወሯል፣ አሁን ጠለምትን ወልቃይትን ሊወር ነው የሚል የአቋም መግለጫ እስከ ማውጣት ያደረሰውም ይሄው ስጋት ነው እና የአማራ ክልልና የትግራይ ክልል መካከል በዚህ በወልቃይት የተነሳ ምን አይነት ነገሮች ሊፈጠሩ ይችላል ብለን እንድንሰጋ የሚያደርጉ ጉዳዮች ናቸው አሁን ከሰሞኑ የምናያቸው ጉዳዮች። እኔ ያስገረመኝ ግን የፕሪቶሪያው ስምምነት ጉዳይ ነው። መንግስት ህወሓትን እንዲያርጓል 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 ብሎ ለመክሰስ የሚጠቀመው የፕሪቶሪያውን ስምምነት ነው፣ በአግባቡ አልተተገበረም የሚል። ህወሓትም ደግሞ የፌዴራሉ መንግስቱንም ለመክሰስ ይሁን የአማራ ክልልን ለመክሰስ ይሁን ምንድነው መስፈርት አድርጎ የሚያቀርበው የፕሪቶሪያውን ስምምነት ነው። የፕሪቶሪያው ስምምነት አልተከበረም፣ መውጣት ያለባቸው ኃይሎች የታጠቁ ኃይሎች አልወጡም፣ የኤርትራ መንግስት አልወጣም፣ እንዲህ የሚሉ ጉዳዮችን የሚያነሳሳው ከፕሪቶሪያው ስምምነት አንጻር ነው። አሁን ደግሞ ትላንትና መግለጫ ሲያወጣ ይሄ ባህር ዳር ላይ የተደረገው የሰላም ኮንፈረንስ እንዲሁ የፕሪቶሪያው ስምምነት አልተተገበረም የሚል መግለጫ ነው ይዞ የወጣው ከህወሓት አንጻር። ምንድን ነው ይሄ የፕሪቶሪያው ስምምነት? ሶስቱም አካላት እንደፈለጋቸው የተረጎሙት አንደኛው አንደኛውን ለመክሰስ የሚጠቀሙበት የፕሪቶሪያው ስምምነት ምንድን ነው? እኛ ያላወቅነው ያልሰማነው ከኛ የተደበቀው የተሸሸገው ነገር ምንድን ነው የሚል ጥያቄ እንድናነሳ ያስገድደናል። የፕሪቶሪያው ስምምነት ላይ በእርግጥ አወዛጋቢ መሬቶች በህገ መንግስቱ መሰረት ይፈታሉ የሚል እንደው ጥቅል የሆነ ሀሳብ እንደሰፈረበት ነግረውናል፣ ያን ስምምነቱን የተፈራረሙ ጊዜ። ከዛ ባለፈ ግን እንዲሁ በግልጽ ይሄ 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 ጉዳይ በዚህ በዚህ ዝርዝር በዚህ በዚህ አግባብ ይፈታል የሚል እንደው ዘርዘር ያለ ጉዳይ detail ውስጥ እንደው ገብቶ በጥልቀት ገብቶ እንዲህ ያለው ጉዳይ በዚህ መልኩ ይፈታል የሚል ጉዳይ አላስቀመጠልንም። ስለዚህ እንደው በደፈናው በጠቅላላው አወዛጋቢ መሬቶች ብሎ ከመግለጽ ባለፈ ራያን ወልቃይትን የሚመለከቱ ጉዳዮችን በዝርዝር አላነሳም። In fact ድርድሩ ከመደረጉም በፊት አማራ እንደ አማራ መወከል አለበት የሚሉ ጥያቄዎች የሚነሱ የነበሩት አንድም ለዚህ ነው። እነ ዶክተር ደሳለኝ ጫኔ አማራው እንደ አማራ መወከል አለበት የሚል ጥያቄ ያነሱ ነበር። ያኔ የፌዴራል መንግስቱ ምላሽ ውጊያው የነበረው በህወሓትና በመንግስት መካከል ነው፣ ድርድሩም ሊኖር የሚችለው በመንግስትና በህወሓት መካከል ነው። አማራ ይወከል ከተባለ መንግስትን የወከሉት አካላት ውስጥ ተደራዳሪዎቹ አማራም የሆኑ አሉ። ለምሳሌ ያንን የተደራዳሪ አካል በሰብሳቢነት ይመሩ የነበሩት የቀድሞው ምክትል ጠቅላይ ሚኒስትር የነበሩት አቶ ደመቀ መኮንን አማራ ናቸው የሚል ምላሽ ነበረ ሲሰጥ የነበረው። የራያና የወልቃይት ጉዳይ በጣም አንገብጋቢ ጉዳይ ከመሆኑ የተነሳ እኛ እዛ ተገኝተን ጉዳዩን በምንፈልገው ደረጃ ማስገንዘብ ማሳወቅ አለብን ለሚመለከተው አካል፣ ለድርድር መቅረብ አለባቸው እነዚህ ጉዳዮች ብለው ጥያቄ ያነሱ ሰዎች ግን ነበሩ። ያ ጥያቄያቸው ተቀባይነት አለማግኘቱ አሁን ያመጣውን ችግር እንዲመጣ ያደረገ ይመስለኛል። ያኔ ከአማራ ክልል አንጻር እነዚህ አወዛጋቢ የተባሉ መሬቶች ምን አይነት አቋም አለ የሚለው ድርድር ላይ የቀረበ አይመስለኝም። ከትግራይ ክልል አንጻር ህወሓቶች ስለቀረቡ ቀርቧል። የፌዴራል መንግስቱ ቀርቧል፣ ልክ ነው። ግን ከአማራ ክልል side ሆኖ ሊከታተል አይችልም ያንን ጉዳይ የፌዴራል መንግስቱ። የፌዴራል መንግስቱ የሚከታተላቸው የራሱ የሆኑ ጉዳዮች አሉት። የስልጣን ጥያቄዎች ሊነሱ ይችላሉ። ትጥቅ የመፍታት ያለመፍታት ጥያቄዎች ሊነሱ ይችላሉ። የሉዓላዊነት ጉዳዮች ሊነሱ ይችላሉ እንጂ detail ወርዶ የራያ ጉዳይ የወልቃይት ጉዳይ ብሎ እንደ አማራ ክልል እንደው ተንገብግቦ ጉዳዩን ሊይዘው አይችልም። በዚህ ልክ ደረጃ ጉዳዩ ስላልተያዘ አሁን የደረሰበት ደረጃ ደርሷል ተብሎ ይኸው ጦርም እስከ ማማዘዝም ደርሷል። አሁን ደግሞ ወልቃይትን እንደገና ህወሓት ሊወር ነውና ብለው የአቋም መግለጫ እንግዲህ ከባህር ዳር ሰማን። ስለዚህ ይሄ የፕሪቶሪያ ስምምነት ጉድለቱ ምንድን ነው? እኛ ያላየነው ለእኛ ያልተነገረን ጉዳዩ ምንድን ነው የሚል ጥያቄ ደጋግመን እንድናነሳ ያደርገናል። ትልቁ ጉድለት የግልጽነት ጉዳይ ይመስለኛል። በግልጽ ይሄ ይሄ ቦታ ለዚህ ክልል ይገባል የሚል ግልጽ የሆነ የመፍትሄ ሀሳብ ያስቀመጠ ስምምነት አይደለም። በአንዳንድ ጉዳዮች ላይ ግልጽ ነው፣ በአንዳንድ ጉዳዮች ላይ ደግሞ እንዲሁ በጥቅሉ ነው የሚያስቀምጠው። ስለዚህ በግልጽ ራያ እንደዚህ ነው፣ ወልቃይት እንዲህ ነው የሚል የመፍትሄ ሀሳብ ማስቀመጥ አለመቻሉ አሁን ተወረርኩ አልተወረርኩም፣ ትጥቅ እፈታለሁ አልፈታም የሚሉ ጭቅጭቆች እንዲኖሩ አድርጓል። ይሄ የፕሪቶሪያው ስምምነት ከነጥቅሙ ከናመጣው ሰላም ከናሰፈነው ሰላም ትግራይ ክልል ውስጥ አሁን በጦርነት ምክንያት የሚሞት፣ በጥይት ምክንያት፣ ለውጊያ በተተኮሰ ተባራሪ ጥይት ምክንያት የሚሞት አንዳችም ሰው የለም። ይህንን ያመጣው የፕሪቶሪያው ሰላም ስምምነት ነው። ከነዚህ ድሉ ይህንን ካመጣው ከዚህ ድሉ ጋር ግን አብረው የሚነሱ ደግሞ ችግሮች አሉበት። አንዱና ትልቁ ችግር ራያንና ወልቃይትን የተመለከተ ዝርዝር የመፍትሄ ሀሳብ ማቅረብ አለመቻሉ ነው። ከዚህ አንጻር ሶስቱም አካላት የፕሪቶሪያውን ስምምነት እያነሱ አንደኛው አንደኛውን መክሰስ ደረጃ የሚደርሱበትም ከዚህ አንጻር ነው። ስለዚህ የፕሪቶሪያ ስምምነት ከነ ጥቅሙ ከናመጣው ሰላም ችግሮች አሉበት ማለት ነው እና ይሄ የትላንትናው የአማራ ክልል የሰላም ኮንፈረንስ ባህር ዳር ላይ የነበረው ያወጣው የአቋም መግለጫ አንዱ ይሄ ነው። እንግዲህ የህወሓት ኃይል ዳግመኛ ሊወረን ነው የሚል የአቋም መግለጫ ነው ያወጣውና እንድንሰጋ ያደርገናል። ያ የፈራነው ጦርነት 1 ሚሊዮን ሰው ነው፣ 800,000 ሰው ነው እያሉ የቁጥር ጸብ ውስጥ የተገባበት ጦርነት ደግሞ ይመጣ ይሆን፣ ያገረሽ ይሆን የሚል ከፍተኛ ስጋት ውስጥ እንድንገባ የሚያደርገን ነው። ሁለቱ ክልሎች ተጎራባች ናቸው። በሰፊ በሆነ የድንበር የአስተዳደር ወሰን የሚገናኙ ናቸው። ድንበራችን ተከዜ ነው፣ ድንበራችን እንደዚህ አይነት ቦታ ነው እያሉ ታሪክ ጠቀስ የሆኑ ማስረጃዎችን ሁሉ እያቀረቡ ብዙ ለረጅም ጊዜ የፈጀ ጭቅጭቅ ውስጥ ያሉ ክልሎች እንደመሆናቸው መጠን በቀላሉ ላይፈታ የሚችል ችግር ውስጥ ሊገቡ ይችላሉ ብዬ እኔ እሰጋለሁ። ስለዚህ ይሄ የህወሓት እየወረረ ነው፣ እንደዚህ ያደረገ ነው የሚሉ ጉዳዮች በጣም sensitive ስለሆኑ ከፌዴራል መንግስቱም አንጻር በጣም በጥንቃቄ መታየት ያለባቸው ጉዳዮች ይመስሉኛል። የአማራ ክልል ልዩ ኃይልን ትጥቅ አስፈትቶ የቲዲኤፍን እስካሁን ትጥቅ አለማስፈታት ማለት አንዱም ለጦርነት የጋበዘው ፋኖን ይሄ ስለሆነ እንዲህ አይነት ጉዳዮች በጣም በጥንቃቄ ሊታዩ ይገባል። እንደው ዘለን ወደ ድርድሩ ጉዳይ ከመግባታችን በፊት ከዚህ በፊት የተደረገው ድርድር እንዲህ አይነት ክፍተቶችም ነበሩበት። የአቋም መግለጫውም ደግሞ ይህንን ጉዳይ በጣም አጽንኦት ሰጥቶ ነው ያነሳው የሚሉ ጉዳዮችን ጠቀስ አድርጎ ለማለፍ ነው። ዋናው ጉዳያችን በመግለጫው የተነሳው ዋናው ጉዳይ ድርድር ነው። እንግዲህ ስለ ድርድር ጫካ ያሉት የፋኖ ታጣቂዎች ለድርድር ተጋብዘዋል። መንግስትም ሆዱን ሰፊ አድርጎ ከጫካ ለሚመጡት ሰዎች ምህረት ይቅርታ አድርጎ ጉዳዩን በድርድር በውይይት እንዲፈታው ጥያቄ ቀርቧል። ከዛ ውጪ እስረኞችም እንዲፈቱ እንዲሁ ተጠይቋል። እስረኞችም እንዲፈቱ ተጠይቋል። እስረኞች እንዲፈቱ ማለት ጋዜጠኞች፣ ፖለቲከኞች አሁን በእስር ላይ ያሉ በርካቶች አሉ። እነ ክርስቲያን ታደለ፣ እነ ዮሐንስ ቧያለው፣ እነ መስከረም አበራ፣ ሌሎችም አካላት እንዲሁ በቁጥር በርከት ያሉ ሰዎች በእስር ላይ እንዳሉ ይታወቃል። ክስ ተመስርቶባቸው ያንን እየተከታተሉ ነው ያሉት። እነዚህ ሰዎችን መንግስት እንዲፈታ፣ እንደገና ከጫካ ደግሞ ወጥተው ለድርድር ለውይይት ራሳቸውን ዝግጁ አድርገው የሚመጡ ካሉ እነሱንም በሆደ ሰፊነት በይቅርታ መንፈስ ተቀብሎ ለንግግር በሩን ክፍት እንዲያደርግ ይጠይቃል ይሄ የአቋም መግለጫ። እንግዲህ ፋኖን ለድርድር ጋብዣ ያለሁ ነው። በቃ officially ግልጽ በሆነ መንገድ ፋኖን ለድርድር ጋብዣ ያለው ነው። እንግዲህ የዚህ የአቋም መግለጫው ትልቁ ከውስጡ እንደው ትልቅ አንኳር ነጥብ እናውጣ ካልን ፋኖን ለድርድር ጋብዣ ያለው የሚል ነው። በተባራሪ የምንሰማቸው ነገሮች ነበሩ። አረጋ ከበደ ተናገሩ የተባሉት ነገር አገር ውስጥ የሚሆን ከሀገር ውጭ፣ አገር ውስጥ ባሉ አደራዳሪዎች የሚሆን በውጭ አደራዳሪዎች በፈለጋችሁት ቦታ እንደራደር የሚል ጥሪም እንዳቀረቡ ነው እንግዲህ የምንሰማው። ስለዚህ ፋኖ የድርድር ጥሪ ቀርቦለታል ማለት ነው። ይሄ የድርድር ጥሪ አሁን ብቻ የቀረበ አይደለም። ከዚህ በፊትም ሲቀርብ የሰማነው የድርድር ጥሪ ነው። ምናልባት የአካሄድ ልዩነቶች ስለነበሩ በዚህ መልኩ እንዴት እንደራደራለን የሚሉ ጥያቄዎች ካልተነሱ በስተቀር ፋኖ የድርድር ጥያቄ ሲቀርብለት አሁን የመጀመሪያው አይደለም። እንደውም ጥያቄዎቹን አናንኳስስም፣ አንጥልም፣ የመጣበት መንገድ ግን ያሰጋናል የሚል ጉዳይ ሲያነሱ ነበረ አረጋ ከበደ ዶክተር፣ የአማራ ክልል ርዕሰ መስተዳድር እንዲህ ያሉበትን አንድ ቪዲዮ እስቲ እንደውም መጀመሪያ ሰምተን እንመለስ።
እንጂ የማንነት ጥያቄ አሁን ቢያነሱ እኛ ልንቃወም ነው እንዴ? የህገ መንግስት ጉዳይ ቢያነሱ ልንቃወም ነው እንዴ? አይደለም። የተከተሉት አቅጣጫ ግን አውዳሚ፣ የአማራ ክልል አውዳሚ ነው። ታገተ ብለው ማገት፣ ተገደለ ብለው መግደል፣ ያንኑ አማራው፣ ተዘረፈ ብለው ያንኑ የአማራውን። ምንድን ነው የመጨረሻ ዕጣ ፈንታችን?
እንግዲህ እንደሰማነው ዶክተር አረጋ ከበደ ፋኖ በዋነኛነት የሚያነሳቸውን ጥያቄዎች address አድርገው እየተናገሩ ነው። የህገ መንግስት ጥያቄዎች ይነሳል ከፋኖ በኩል፣ የህልውና ጥያቄዎች፣ እከሌ ታገተ እከሌ አልታገተም የሚል በህይወት የመኖር ያለመኖር ጥያቄዎች ከፋኖ አንጻር ይነሳሉ። ለዚህ ነው ይሄ ጥያቄያችን ስላልተመለሰልን ነው፣ በአግባቡ ጠይቀን በሰላማዊ ሰልፍ ጠይቀን ምላሽ ስላላገኘን ነው የትጥቅ ትግል የጀመርነው፣ እንደ ህዝብ የህልውና ስጋት ስላለብን ነው የሚል ጥያቄ እንዳለው ይታወቃል ፋኖ። በነገራችን ላይ የሚጣል ጥያቄ አይደለም፣ ትክክለኛ ጥያቄ ነው። ኢትዮጵያ ውስጥ በጣም ብዙ ቦታዎች ላይ አማራ በአማራነቱ ሲፈናቀል፣ ሲገደል፣ በጅምላ ሲቀበር አይተናል። ይህንን ልክ አይደለም ብሎ መቃወም ትክክለኛ ጥያቄ ነው። የህገ መንግስታዊ ደም ጥያቄዎች አሉት። የብሔር ጭቆና ነበረ የሚል መንፈስ ያለው ህገ መንግስት፣ ጨቋኙ አማራ ነው የሚሉ ፓርቲዎች ተሰብስበው ያረቀቁት ህገ መንግስት ስለሆነ እና ደግሞ ያኔ እንደ አማራም አልተወከልኩም፣ ድምፄም አልተሰማበትም የሚል ጥያቄ የሚነሳበት ስለሆነ ህገ መንግስታዊም ጥያቄዎች አሉት ፋኖ። እነዚህን ጥያቄዎች ይዘው ቢመጡ አንቃወምም ነው የሚሉት አሁን አረጋ ከበደ። አንቃወምም፣ የህገ መንግስት ጥያቄ የህልውና ጥያቄ ይዘው ቢመጡ አንቃወምም። ምኑን ነው የምንቃወመው የሚሉት? ጥያቄውን ይዘው የመጡበት መንገድ ልክ አይደለም ነው የሚሉት። ስለዚህ የድርድር ጥያቄው የድርድር ግብዣው በፊትም ነበረ ማለት ነው። የመጡበትን መንገድ ነው የማይወዱት። አረጋ ከበደ ያነሷቸው በጣም አንኳር ነጥቦች አሉ። አማራው ይገደላል ብሎ ጥያቄ ያነሳ እና መሳሪያ አንስቶ ጫካ የገባ ሰው እንዴት አማራን ይገድላል የሚል ጥያቄ ነው ያነሱት። አማራው ታግቷል ብሎ የሚቃወም፣ አማራው ታግቷል ብሎ ነፍጥ አንግቦ ጫካ የገባ ሰው እንዴት አማራን ያግታል? አማራ ይሞታልና ለአማራው ነጻነት መታገል አለብኝ ብሎ ጫካ የገባ ሰው መልሶ እንዴት አማራውን ይገድላል የሚል ጥያቄ ነው ያነሱት። ይሄ አካሄዳችሁን አንወደውም እንጂ ስለ ህገ መንግስት የምታነሱትን ጥያቄ አንቃወምም፣ ስለ ህልውና ስጋት የምታነሱትን ጥያቄ አንቃወምም ነው የሚሉት አረጋ ከበደ። የማንነት ጥያቄ፣ የህገ መንግስት ጥያቄ አንቃወምም። ይህንን ያመጣችሁበትን መንገድ፣ ጥያቄውን ያነሳችሁበትን መንገድ ግን እንቃወማለን። ታገተ ብሎ ማገትን፣ ተዘረፈ ብሎ መዝረፍን ምን አመጣው የሚል ጥያቄ ያነሳሉ። አማራ ክልል ውስጥ አሁን አሁን የኦሮሞ ምንድነው ኦላ የኦሮሞ ነፃ አውጪ ድርጅት ሰራዊት ነው army ሲያደርጋቸው የምናያቸውን የማገት ሁኔታዎች አማራ ክልል ውስጥ ማየት ጀምረናል። እዛ ወለጋ አካባቢ አማራው ታግቷል የሚል ፋኖ አሁን አማራውን ለምን ያግታል ነው ጥያቄያቸው ያረጋ ከበደ። ወለጋ ተገድሏል፣ ተፈናቅሏል፣ በጅምላ ተቀብሯል ያለውን አማራ አሁን ለምን እንገድላለን? በክልላችን ተዘርፏል፣ ንብረቱ ወድሟል ያለውን አማራ እና ጥያቄ አንስተን የምንታገልለትን አማራ አሁን ለምን እንዘርፋለን? አማራው አማራውን ለምን ይዘርፋሉ? ጥያቄያቸው። ይሄኛው መንገድ ከተስተካከለ ለንግግር ዝግጁ ነን፣ ለድርድር ዝግጁ ነን ነው እኮ ሲጠቃለል አሁን የአቶ አረጋ ከበደ ጥያቄያቸው። ይሄ የድርድር ግብዣ በፊትም ነበረ ማለት ነው። አሁን በአቋም መግለጫ ደረጃ እነ ጀኔራል አበባው ታደሰ እና አረጋ ከበደ ያሉበት ትልቅ ስብሰባ ተደርጎ በግልጽ ፋኖን ለድርድር ግብዣ ቀርቦለታል ማለት ነው። ይሄ ድርድር ግብዣ ሊሳካ የሚችል ነው ወይ፣ ተቀባይነት ሊያገኝ የሚችል ነው ወይ የሚለው ተከታዩ ጥያቄ ነው። ትልቁም ጥያቄ እሱ ይመስለኛል። እኔ ተስፋ አደርጋለሁ እስካሁን ያለውን ነገር አመጣጡን ስታዩት፣ ስለ ድርድር ደጋግሞ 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 መወራቱን ስታዩት ምናልባት ወደ ድርድር እንገባ ይሆን የሚል ተስፋ እንዳደርግ ያደርገኛል። አንዳንዱ ነገር ከህወሓትም ከኦላም ጭምር ልምድ በመውሰድ አሁን ህወሓት ተዋግቶ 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 መጨረሻ ላይ ለድርድር እጁን ሰጠ። ኦላም እንዲሁ እየተዋጋ ነው። በእርግጥ በድርድሩ ምክንያት የመጣ ሰላም የለም ከሽፏል እንጂ ተዋግቶ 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 እሱም ለድርድር ተቀመጠ። ፋኖም ተዋግቶ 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 ለድርድር ከመቀመጥ ወደኋላ ይላል የሚል አመለካከት የለኝም። ምናልባት የጊዜው ርዝመትና ማጠር፣ አሁን ግን ጊዜው ነው ወይ የሚል ጥያቄ ስናነሳ ነው የተለያዩ ጥያቄዎችን የምናነሳው። ግን ተስፋ አለኝ። ተስፋ ማድረጉ ይሻላል። እንደው ጨለምተኛ ሆኖ በድርድሩ የማይሳካም በጦርነቱ ሁሉም አካላት ይገፉበታል፣ ይቀጥሉበታል ብሎ እንደው ሌላ አይነት ነገር negative thinker ከመሆን ተስፋ አለ ብሎ ማሰብ የሚበጅ ይመስለኛል። እንደዛ እንድናስብ የሚያደርጉን ጉዳዮች ሊኖሩ ይችላሉ። እስኪ ወደኋላ አንድ ቪዲዮ እናነሳለን። ግን ይሄ ጉዳይ ሊሳካ ይችላሉ፣ የድርድሩ ጉዳይ መንፈሱ ይጠቁመናል አሁን ስለ ድርድር የሚሉትን ጉዳዮች ካነሳን ስጋትም ተስፋም ባለን እኔ ለተስፋ አደላለሁ። ቢደራደሩ ይሻላል የሚል ምኞት ስላለኝ ጉዳዩ ጦርነቱ ሰው ከሚሞት ይልቅ ሰው ከሚያልቅ ይልቅ በድርድር ቢፈቱት ይሻላል የሚል ምኞት ስላለኝ ለተስፋው አደላለሁ። ግን ስጋቶችም አሉት። እነዚህ ስጋቶች ምንድን ናቸው? ድርድሩ እንዳይሳካ ሊያደርጉ የሚችሉት ጉዳዮች ምንድን ናቸው? አንዱ የፋኖ አጀንዳ መንግስትን መጣል የሚችል አጀንዳ መያዙ ነው። ይሄ ምናልባት ጉዳዩን በድርድር ለመፍታት የሚደረገውን ጥረት ሊያደናቅፍ ይችላል ብዬ አስባለሁ። ምን ማለት ነው ይሄ የሚል ካለ የማርሸትን አንድ ንግግር ልጋብዛችሁና ድርድሩን ላይሳካ ሊሰናከል ይችላል ብዬ የምሰጋበትን ጉዳይ ደግሞ አነሳላችኋለሁ። እስኪ የማርሸትን ንግግር ጥቂት ሰምተን እንመለስ።
ማንም ይሁን ማን ብልጽግና ይወድቃል ጊዜውን ጠብቆ። እነዚህ ሰዎች ደግሞ የሀገር መከላከያ የሚባል ተቋም እየመሩ የሀገር ሳይሆን የብልጽግና ሆነዋል። ስለዚህ የሚወድቁት ፓርቲው ጋር ነው አብረው።
ፓርቲው ጋር ነው የሚወድቁት። ስለዚህ ሱፍ የለበሰ የፓርቲው ካድሬ በአይሲሲም በለው በሌላም ዓለም አቀፍ ተቋም ክስ ቀርቦበት በወንጀሉ ሲታደን እነዚህም አብረው ታዳኞች ናቸው። እሸቱ አለሙ ያልኩ ለዚህ ምንድነው ደግሞ ሰሞኑን አዲሱ ባህር ዳር ድልድይ አጠገብ ቦታ እነ አበው፣ እነ ሰለሞን ኢተፋ፣ እነ አስታጥቄ ሌሎችም ተደራጅተዋል። ባለሀብቶችን ይዘው ተደራጅተው ያን ሆቴል እንሰራለን፣ ህንፃ እንገነባለን እያሉ ብአዴንም ለውለታቸው አማራ እንደጨፈጨፈበት ውለታቸው ያን ቦታ እየሸነሸን እንደሆነ ሰምተናል። እኛ ግሬደር ነው ይዘን የምንሄድ አብረን ባህር ዳር ስንገባ ግሬደር ጭምር ይዘን የምንገባ ምን እንደምናደርጋቸው እናውቃለን። እጣ ፋንታቸው ግን እጃቸው ላይ የሚሊዮን እናቶች፣ ህፃናት፣ ወጣቶች ደም አለ። እጃቸው ላይ ብዙ የግፉአን እንባ አለ። የሰሩት ወንጀል ቅድም የነገርኩ ነው። በዓለም አቀፍ የወንጀል ሕግ አራት መሰረታዊ የሚባሉ የማይታለፉ ቀይ መስመሮች አሉ። እነሱን አልፈዋል። ስለዚህ ኢትዮጵያ ሳይሆን ዓለም አቀፉ ማህበረሰብ ነው የሚፈልጋቸው እነዚህ ሰዎች ለወንጀል። ዓለም አቀፍ ወንጀለኞች ናቸው። ዓለም አቀፍ ተጠያቂዎች ናቸው። ምናልባት ኢትዮጵያን የICC አባል አድርጎ ፈጣን ምርመራ ማስደረግ የሚለው ሌላ ሂደት ቢሆንም እኛ ግን ሀገራችንን ማትረፍ ስላለብን ጨፍጫፊዎችን በአስቸኳይ ለህግ መቅረብ ስላለባቸው ጫና አድርገን ተጠያቂ እንዲሆኑ።
እንግዲህ እንደሰማችሁት ማርሸት ያነሳቸው በርካታ ጉዳዮች አሉ። እንዲህ አይነት mentality እኔ ለድርድር ጥሩ ነው ብዬ አላስብም። ድርድር ሊደረግ ከሆነ አሁን ድርድር ድርድር ስለሚባል እንደው ይደረጋል ብለን ተስፋ እያደረግን ስለሆነ ይህንን ሊያሰናክሉ የሚችሉ ጉዳዮች የትኞቹ ናቸው የሚለውን አሁን ትኩረት አድርገን የምናወራው። So እንዲህ አይነት አገላለጾች፣ እንዲህ አይነት አቋሞች ለድርድር ሳንካ ይሆናሉ። ምንድን ነው ያነሳቸው? አሁን ማርሸት ያነሳቸው ጉዳዮች ብልጽግና ይወድቃል የሚል ቃል ተጠቅሟል። ብልጽግና ይወድቃል እያልክ ከብልጽግና ጋር መደራደር አትችልም። ሲጀመር እሱን ለመጣል ከሚሰራ አካል ጋር ብልጽግና ራሱ ይደራደራሉ እሺ ብሎ የሚል ጥያቄ ማንሳት ያስፈልጋል። አንደኛ። ሁለተኛ እጥለዋለሁ ብለህ ደግሞ እቅድ ከያዝክለት አካል ጋር አንተም ቢሆን አትደራደርም። ስለዚህ አሁን የድርድር ተስፋ አለ፣ ድርድር ድርድር እየተባለ ነው ብለን እንደው ልባችን የሆነ ደስፈቅታ ውስጥ የገባ ሰዎች ካለን እንዲህ አይነት አገላለጾች ለድርድሩ ሳንካ ናቸው የሚሆኑት። ስለዚህ አሁን ብልጽግና ይወድቃል ብለህ ልትደራደር አትችልም። ሌላኛው ጉዳይ ጄኔራሎቹም ከፓርቲው ጋር አብረው ይወድቃሉ የሚል አገላለጽም ተጠቅሟል። አሁን ጄኔራሎቹ ግንባር ድረስ ሄደው ወታደሮቻቸውን አዘው ከፋኖ ጋር የሚያዋጉት ናቸው። እነዚህ የሚያዋጉ ሰዎች አንተ ከፓርቲ ጋር ትወድቃለህ እያልከው እንዴት ለድርድር ይቀመጣል? አንዳንድ መረጃዎች መንግስትን ከተደራዳሪ ወገን ሆነው የሚወክሉት አንዱ ጄኔራል አበባው ናቸው የሚሉ ጭምጭምታዎች አሉ። ድርድሩ really የሚደረግ ከሆነ ታስታውሳላችሁ፣ ከህወሓት ጋር በተደረጉ ድርድሮች እነ ብርሃኑ ጁላ እና እነ ታደሰ ወረደ የጦር መኮንኖቹ ናይሮቢ ድረስ ሄደው እንደተደራደሩ ታስታውሳላችሁ። እንዲያ ያሉ ድርድሮች ሊደረጉ ከሆነ አሁን ጀነራል አበባው ታደሰ ምናልባት የመንግስትን ወገን ሊወክሉ ይችላሉ ተብሎም ውስጥ ውስጡን የሚወሩ ነገሮች አሉ፣ ጭምጭምታዎች። ድርድሩ ላይ መንግስትን ሊወክሉ ይችላሉ ተብለው የሚጠበቁ ሰዎችን ከፓርቲ ጋር የምትወድቁ ጄኔራሎች ናችሁ ብለህ ስም እየሰጣቸው ልትደራደር አትችልም። ስለዚህ ተስፋችን ላይ ውሃ የሚቸልሱት አንዳንድ ንግግሮች እንደነዚህ ያሉ ናቸው ማለት ነው። ፓርቲውን ትወድቃለህ ብለህ፣ ጄኔራሎቹን ከፓርቲው ጋር ትወድቃላችሁ ብለህ ለድርድር ልትቀመጥ አትችልም። እንደው ከዚህ ጋር አብሮ ያነሳው ጉዳይ አለ ማርሸት፣ እንዴት አይነት ድርድሩን ከነጭራሹ እንዳይሳካ ሊያደርጉ የሚችሉ ነገሮች፣ ለምሳሌ ቦታ ተሰጥቷቸዋል እነ ጀኔራል አበባውና ሌሎች ባለሀብቶች አዲሱ ድልድይ አካባቢ እና ሆቴል እንሰራለን እያሉ ነው የሚል መረጃ ይሰጠንና እኛ ባህር ዳር ስንገባ ግሬደር ይዘን ነው የምንገባው ደግሞ ይላል። እነዚህ ሰዎች ጥፋት አጥፍተዋል ብሎ የሚያምን አካል ካለ፣ አሁን ፋኖ እንግዲህ እነ ጀኔራል አበባውን ጥፋት አጥፍተዋል ብሎ ነው የሚያስበው። ብልጽግና ፓርቲን እና አመራሮቹን ሹመኞቹን ከጠቅላይ ሚኒስትሩ ጀምሮ ያሉትን በተዋረድ ያሉትን ሹማምንት ሁሉ ጥፋት አጥፍተዋል፣ በእጃቸው ላይ የህፃናት የሴቶች ደም አለ ብሎ ነው የሚያምነው ፋኖ። እንደዚህ ብሎ የሚያምን ድርጅት ምንድነው ማድረግ ያለበት? በለስ ቀንቶት አሸንፎ የሚላቸውን ቦታዎች ቢይዝ ምንድን ነው ማድረግ ያለበት? ተጠያቂነት ማስፈን ነው አይደለም? ተጠያቂነት ማስፈን እነሱ እንደሚሉት በዓለም አቀፉ ፍርድ ቤት ፊትም ማቆም ሊሆን ይችላል። እነሱን ማድረግ ነው ሊሆን የሚችለው አይደል? ግሬደር ይዞ መግባትን ምን አመጣው? እነዚህ ሰዎች እንደሚባለው ቦታ ተሰጥቷቸው ከባለ ሀብቶች ጋር ሆነው ሆቴል ሰርተውስ ቢሆን ግሬደር ይዞ ገብቶ ማፍረስን ምን አመጣው? እንዴት አይነት mentality ነው ይሄ? የተሰራ ሁሉ መፍረስ አለበት ወይ? የተሰራው የህዝብን ንብረት ለማውደም ከሆነ እናንተ ስትገቡ የህዝብን ለምን አትጠቅሙበትም? ለምን ታፈርሳላችሁ? እነሱ የሰሩት ነገር ሁሉ መፍረስ አለበት ወይ? አዲስ የተሰራውን የተመረቀውን ድልድይ ልታፈርሱት ነው ግሬደር ይዛችሁ የምትገቡት? ምንድን ነው ግሬደር ይዞ የመምጣት ዓላማው? እንዴት አይነት mentality ነው ይሄ? የብልጽግና መንግስት የድሆችን መንደር አፈረሰ አፈረሰ እያላችሁ ትጮሁ የለ ወይ? እሱ ሲያፈርስ የምትጮሁ እናንተ ግሬደር ይዛችሁ ስትገቡ ደግሞ የማይጮህባችሁ ልትሆኑ ነው? ምን አይነት mentality ነው? ፋኖ መጣልን የሚል ሰው መጣብን እንዲል ልታደርጉት ነው? Really የምትመጡ ከሆነ፣ በለስ ቀንቷችሁ የምትመጡ ከሆነ ምን አይነት እንዴት ያለ አስተሳሰብ ነው ይሄ? ሰው አሁን እኮ ተመዝብሯል አልተመዘበረም፣ መሬት ተሰጥቷቸዋል አልተሰጣቸውም የሚለው ጉዳይ ሌላ ሁለተኛ ጉዳይ ነው። እናቆዩ። Really ያልተሰጠ የውሸት መረጃም ሊሆን ይችላል። በነገራችን ላይ ማርሸት ደጋግሞ ከሚነግረን ነገር ውስጥ 70-80% ውሸት እንደሆነ ታውቃላችሁ። እንደዚህ አድርገን ላቡን እየጠረገ በሄሊኮፕተር እንዲያመልጥ አስገደድ ነው አብይን የሚላችሁ እሱ ነው። አበባውንና አረጋ ከበደን ከበብናቸው የሚላችሁ እሱ ነው። የማይጨበጥ ወሬ የሚያወራችሁ እሱ ነው። ስለዚህ አሁንም መሬት ተሰጣቸው ሆቴል ሊሰሩ ነው የሚለው ወሬ ውሸት ሊሆን ይችላል የሚበዛው percent ኡ ግን እንመነው። እሺ እንመነውና መሬት ተሰጣቸውና ሆቴል ሰሩ። የሰሩትን ሆቴል ግሬደር ይዘህ ገብተህ ለምን ታፈርሳለህ? ጥያቄው እኮ እሱ ነው። መረጃ እንኳን እውነት ቢሆን ለምንድን ነው የሚሆን? የህዝብ ንብረት ተመዝብሮ ነው ሆቴሉ የተሰራው ካልክ የህዝብ ንብረት ተመዝብሮ የተሰራ ሆቴልን በግሬደር ማፍረስ ህዝብን መጥቀም ነው? ሆቴሉን ለህዝብ የሚጠቅም ነገር ማድረግ ስትችል፣ ስለዚህ ገና ለገና እነሱ የሰሩት ነገር ነው ብሎ ማፍረስን ምን አመጣው? ለዚህማ አዲስ አበባ ውስጥ የድሃ ቤት እያፈረሱ ነው ብሎ መቃወም አያስፈልግም ማለት ነው። ለምን ትቃወማላችሁ? የድሆች ቤት ፈረሰ፣ የአማሮች ቤት ፈረሰ፣ ተፈናቀልን፣ በረራ ከምንላት ከተማችን እንድንወጣ ተደረግን ለምን ትላላችሁ? ለዚህ ግሬደር ይዞ መግባት ከሆነ አላማችሁ after all ባህር ዳር ስትገቡ እንዲህ አይነት mentality ዎች ለድርድር አይጋብዙም፣ በፍጹም አይጋብዙም። መንግስትም ሆደ ሰፊ እንዲሆን እጁን ዘርግቶ እንዲቀበላችሁ ትወድቃለህ፣ እንገልሃለን፣ እንገረስሳለን የሚሉ ጉዳዮችን ማቆም አለባችሁ ማለት ነው። ጉዳያችን ድርድር ከሆነ አይ ድርድር አንፈልግም፣ በጀመርነው መንገድ እንቀጥላለን የሚል ሰው ብቻ ነው ይህንን የሚያደርገው። ስለዚህ ውስጣችን ላለው የድርድር ተስፋ እንዲህ ያሉ አገላለጾች ስጋት ይሆናሉ። ይደራደሩ ይሆን ብለን በበጎ ጎን ያሰብነው ነገር ውሃ ሊቸለስበት ይችላል። የተሟሟቀው ልባችን መልሶ ሊቀዘቅዝ ሊኮማተር ይችላል። ተስፋ ማድረጉ ያን ያህል ላይጠቅመን ይችላል። አሁን የሚወራው ድርድር ድርድር የሚሉ ጉዳዮች እንዲህ ባሉ አገላለጾች፣ እንዲህ ባሉ ጽንፍ የረገጡ አቋሞች ምክንያት ደግሞ ተመልሶ የማንፈልገው ሁኔታ ውስጥ ሊገባ ይችላል። ማንን ነው የሚጠቅመው ድርድር ቀድሞ ነገር የሚል ጉዳይ መጀመሪያ ማንሳት ያስፈልጋል። መንግስትን ነው የሚጠቅመው፣ ፋኖን ነው የሚጠቅመው የሚለውን ጉዳይ ቁጭ ብሎ መክሮ እኛን የሚጠቅመን ድርድር ከምን አንጻር ነው ብሎ የሚያሰብ ሰው እንዲህ አይናገርም። በነገራችን ላይ ድርድር ሲባል ፋኖን ነው የሚጠቅመው፣ መንግስትን ነው የሚጠቅመው ብሎ ከነሱ አንጻር ማየት የነሱ ድርሻ ነው የሚሆነው፣ የፋኖና የመንግስት። እኔን ምን ይጠቅመኛል ብሎ ሊያስብ ይችላል መንግስት። ይሄ ድርድር ቢደረግ ምን ይጠቅመኛል? የሚፈለገውን ሰላም ላሳካ እችላለሁ፣ አገሪቱ ውስጥ ህዝብ የሚጠብቅብኝን ነገር በዚህ መንገድ ላሳካ እችላለሁ ብሎ የራሱ feasibility study መስራቱ አይቀርም። ፋኖም ደግሞ ብደራደር እዚህ ጉዳይ የዚህ ድርድር ጉዳይ ውስጥ ብገባ ምን አሳካለሁ? ወገኔ ሳያልቅ፣ አማራው ሳይሞትብኝ፣ የኔም አካባቢ ያሉት ሰዎች ሳይሞቱ ምፈልገውን ነገር ማሳካት እችላለሁ ወይ የሚል የሆነ ጥናት ማድረጉ አይቀርም። ከነሱ አንጻር ይሄ ይታያል። ሌሎቻችን ግን ድርድር ድርድር የምንል አካላት ለምንድን ነው ድርድር የምንለው? ሰላም ሊያመጣልናል ብለን ተስፋ ስለምናደርግ ነው። ማሳያ ያላችሁ ወይ? አዎ። ምን? የፕሪቶሪያው ስምምነት ቅድም እንዳነሳ ነው ከነ ችግሮቹ ብዙ ችግሮች አሉበት። የግልጽነት ችግሮች አሉበት፣ የአተገባበር ችግሮች አሉበት፣ የአካሄድ ችግሮች አሉበት። ግን ከነችግሩ ከነዚህ ሁሉ ችግሮቹ ተኩስ አቁሟል። በጦርነት የሚሞት ሰው ትግራይ ክልል ውስጥ እንዳይኖር አድርጓል። ይሄ ተስፋ አለን። አሁን ድርድር ቢደረግ አማራ ክልል ውስጥ እንዲህ አይነት ተስፋ ነው የምናደርገው። ድርድር ቢደረግ በፋኖና በመንግስት መካከል በጦርነት ምክንያት አማራ ክልል ውስጥ የሚሞት ሰው አይኖርም። በድሮን ጥቃት ምክንያት የሚሞት ሰው አይኖርም። በጦርነት ምክንያት ከትምህርት ገበታው የሚፈናቀል ሰው አይኖርም። ብሔራዊ ፈተና ለመፈተን የሚቸግረው ተማሪ አይኖርም። ለዛ ነው ከመንግስትና ከፋኖ ውጭ ያለን አካላት ድርድር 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 የምንለው። የፕሪቶሪያው ድርድር የሰጠንን ሰላም ስለምናቅ ነው። ያንን ሰላም አማራ ክልል ውስጥ ስለምንፈልግ ነው እንጂ ከፋኖ ወገንና ከመንግስት ወገንማ የየራሳቸው calculation መስራታቸው አይቀርም። አንዱ አንደኛውን ለመጣል የሚያስብ ከሆነ የማይሳካ ድርድር ነው የሚሆነው። ታጥቦ ጭቃ ነው የሚሆነው። እንደለመድነው ወደ ለመድነው አይነት ደግሞ የሴራ ፖለቲካ ውስጥ የሚከተን ነው የሚሆነው። ግን genuinely ትክክለኛ ድርድር የሚደረግ ከሆነ አማራ ክልል ሰላም ያገኛል በሚል መረዳት ነው ድርድር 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 የምንለው። ደጋግመን ስለ ድርድር የምንጮኸው ሰላም ያመጣልናል፣ ተኩስ ይቆማል፣ ማንም በማንም ጥይት አይሞትም፣ ወንድማማች ነን፣ እርስ በርስ እንዴት እንገዳደላለን? ጥያቄዎቻችንን እንደሰለጠነ ሰው በሰለጠነ መንገድ ማቅረብ መቻል አለብን ከሚል ተስፋ ነው ድርድር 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 የምንለው። ስለዚህ መንግስትም ፋኖም የየራሳቸውን calculation ሰሩም አልሰሩም፣ ሌሎች አካሎች ግን ስለ ድርድር በዚህ መጠን ተጨንቀን የምናወራው ለዛ ነው። ብዙ ተስፋ የምናደርገው ለዛ ነው። እንዲህ አይነት አገላለጾች ግን ተስፋችን ላይ ውሃ የሚቸልሱ ናቸው። ብልጽግና ይወድቃል እያልክ ልትደራደሩ አትችልም። ጄኔራሎቹ ከፓርቲው ጋር ይወድቃሉ እያልክ ልትደራደራቸው አትችልም። የምትሰሩትን ሆቴል ግሬደር ይዤ ገብቼ አፈርሳለሁ እያልክ ልትደራደራቸው አትችልም። መንግስትም በዚሁ ልክ ወደ ሰፊ መሆን አለበት። ቢመጡ እቀጣቸዋለሁ፣ ህግ አስፈጽምባቸዋለሁ የሚል መታበያ ውስጥ መግባት የለበትም። የአቋም መግለጫው አንዱ እሱ ነው። መንግስት ወደ ሰፊ ሆኖ የሚመጡትን ከጫካ የሚመጡትን ሰዎች በይቅርታ መንፈስ መቀበል አለበት የሚል ነጥብ አስቀምጧል። የአቋም መግለጫው ትክክለኛ ጥያቄ ነው። ለድርድር ጋብዣቸዋለሁ ካልክ ለአፍ ብቻ መሆን የለበትም። Seriously ወስደህ ጉዳዩን በቃ እናንተ መታችሁ ብትደራደሩ ምንም አትሆኑም የሚል guarantee ሰጥተህ ነው መደራደር ያለብህ። አለዛ እንዳልነው ታጥቦ ጭቃ ነው የሚሆነው። ስለዚህ እንደነዚህ አይነት ያሉ ጉዳዮች ከመንግስትም ከፋኖም አንጻር የምንሰጋቸው ጉዳዮች የድርድር ተስፋችንን ሊያጨልሙብን ይችላሉ። ሌላኛው ጉዳይ ድርድሩ እንዳይሳካ ሊያደርገው የሚችለው ጉዳይ ምንድን ነው የሚል ጥያቄ ካነሳን የዲያስፖራው ጉዳይ ነው። ዲያስፖራው እዚህ ጦርነት ውስጥ ረጅም እጅ ያለው አካል ነው። ገንዘብ በመስጠት በመላክ ረጅም እጅ ያለው አካል ነው። እንደው ዝም ብሎ ተራ ወሬ እንዳይመስል ውጭ ያሉ ወገኖቻችን የሚልኩልን ገንዘብ አለ ብለው የሚናገሩ ሰዎች ፋኖች ራሳቸውን የተናገሩትን ነገር ማሰማት ተገቢ ነው ብዬ አስባለሁ። ከየትም ለቃቅመን ያመጣነው ወሬ እንዳልሆነ ከራሳቸው ከአንደበታቸው ያመጣነው እንደሆነ ደግሞ ግልጽም ነው። GoFundMe ም እያሉ ምንም እያሉ መግለጫም እያወጡ እርዱን ዶላር ላኩልንም ሲሉም ስለነበረ ግልጽ ነው። ያን ያህል የሚያሳማ አይደለም። ግን እግረ መንገዳችንን ደግሞ ልናይ ምን ያስፈልገን ነጥብ ስላለ ይህንን ቪዲዮ ደግሞ ጋብዣችሁ እንመለሳለን።
ሌላው የአማራ ፋኖ ህዝባዊ ሰራዊት እንደሚታወቀው በታላቁ እስክንድር ነጋና ጓዶቻችሁ ነው የሚመራው። ስለዚህ ከዚህ በኋላ ተጠሪነቱ ብርጌዱ ለአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ ይሆናል ማለት ነው። ማንኛውንም ነገር በብርጌዱ በኩል መጠየቅ ትችላላችሁ። ብዙ ላይሆን ይችላል፣ ግን ለብርጌዱ የብርጌዱ ልጆች አባላቱ እንዳይራቡ የማድረግ አቅም ግን አለ። ረሃብ ግን አይረባችሁም። ረሃብ አይረባችሁም። ብዙ ነገር ላናደርግ እንችላለን። ብዙ ነገር ላይኖር ይችላል። ምክንያቱም ትግሉ በጣም ፈታኝ ነው። በኢኮኖሚ እየደቀቅን ነው። በሰው ኃይል እየደቀቅን ነው። ውጭ የሚኖሩ ወንድሞቻችን የሚያግዙንን invest የሚያደርጉልን ገንዘብ በአግባቡ መጠቀም መቻል አለብን። ስለዚህ በየሁሉም ቦታ የተወሰነ የተወሰነ ነገር ብቻ ነው ሊደረግ የሚችለው። አብዛኛው ድጋፍ ግን ሊገኝ የሚችለው ከየት ነው? ከህዝቡ።
እንግዲህ እንደሰማችሁት ይሄ የአማራ ህዝባዊ ሰራዊት ተብሎ የተቋቋመው የጎጃም እዝ ነው። በዚህ ጉዳይ ዘመነ ካሴና እስክንድር ነጋ የገቡበት እሰጥ አገባ እንዳለ ታውቃላችሁ። ምናልባት ማን ነው ፋኖ ሊወክል የሚችለው በድርድሩ የሚሉ ጉዳዮችን ስናነሳ ልንጠቃቅሰው እንችላለን። ከዚህ ቪዲዮ አንጻር ግን በኢኮኖሚ እየደቀቅን ነው፣ በሰው ኃይል እየደቀቅን ነው የሚል አገላለጽ ተጠቅሟል ይሄ ሰው። እነዚህ መድቀቆች ምናልባት ተስፋ በመቁረጥ ስሜት ፋኖን ወደ ድርድር ይጋብዙት ይሆን የሚል ደግሞ የሆነ ጭላንጭል እንድታስቡም ያደርጓቸዋል። ግን ከዛ ውጪ በኢኮኖሚ እየደቀቅን ነው ሲል ውጭ ያሉ ወገኖቻችን invest የሚያደርጉልንን ገንዘብ በአግባቡ መጠቀም አለብን የሚል ደግሞ phrase ተጠቅሟል። ስለዚህ ዳያስፖራ በደንብ ነው የሚረዳቸው ማለት ነው። ገንዘብ ይልካል፣ ቀለብ የሚሰፍርላቸው እሱ ነው። በሌላ አማርኛ at least አይረባችሁም እያላቸው ነው። ብዙ ነገር እንኳን ባናደርግ፣ ብዙ ነገር in a sense ትጥቅ ባያሟላላቸው፣ መሳሪያ ባያቀርብላቸው አትራቡም at least፣ ምክንያቱም የሚልኩልን ገንዘብ አለ፣ ዲያስፖራው ነው። ዲያስፖራው እዚህ ትግል ላይ፣ እዚህ የጦርነት ላይ በዚህ መጠን የረዘመ እጅ አለው ማለት ነው። አሁን ይሄ ግልጽ ጉዳይ ነው። ከዚህ ውጭ አይደለም የዲያስፖራው ጉዳይ፣ ረጅም እጅ አለው። ካልተዋጋችሁ ዶላር አንልክም የሚል አቋም ላይ ከደረሰ ዲያስፖራው ለድርድር ሳንካ ይሆናል ብዬ አስባለሁ። ትልቁ ስጋት ደግሞ አሁን ይሄ ነው። እዛ ውጭ ሆነው ዶላር እየላኩ እዚህ በሚሞተው ወጣት ደም ተረማምደው 4 ኪሎ መግባት የሚፈልጉ ሰዎች ድርድሩን ላይፈልጉት ይችላሉ። እዚህ ያሉ ሰዎች ደግሞ ዶላሩን ይፈልጉታል። ስለዚህ ካልተዋጋችሁ ዶላሩን አንልክም ካሏቸው አይደራደሩም ማለት ነው። እኔ የድርድሩን ጉዳይ ያዘገየው አንድም ይሄ ይመስለኛል። የምትደራደሩ ከሆነ፣ ከመንግስት ጋር ሰላም የምትፈጥሩ ከሆነ የምንልክላችሁ ገንዘብ አይኖርም የሚል ቀጭን ማስጠንቀቂያ ሊኖር ይችላል ብዬ እሰጋለሁ። ስለዚህ ዲያስፖራው የዚህ የፋኖን ትግል manipulate እያደረገው እንዳለ ይሰማኛል። ውጭ ሆኖ በቃ overall እየተቆጣጠረው ያለው እሱ ሊሆን ይችላል ብዬ እሰጋለሁኝ። በዚህ ደረጃ እጁ ረጅም የሆነ የዲያስፖራው አካል ከፍተኛ የገንዘብ አቅም ያለውም ጭምር ስለሆነ በዚህ ዶላር እያባበለ ከጦርነት እንዳይወጡ ሊያደርጋቸው ይችላል ብዬ እሰጋለሁ። ትልቁ ድርድሩ እንዳይሳካ ሊያደርገው የሚችለው ትልቁ ስጋት ይሄ ነው ብዬ አስባለሁ። እንደሰማችሁት ነው። አይረባችሁም at least ከተባለ ከዚህ በፊት አረጋ ከበደ ይመስሉኛል ካልተሳሳትኩ ፋኖዎቹን ኑና በሰላም ማህበራዊ ህይወታችሁን ቀጥሉ የሚል ጥያቄ ስናቀርብላቸው እድሜ ዘመናቸውን በሽፍትነት የኖሩ ስለሆኑ survive ም ለማድረግ ይቸገራሉ። ወጥተው ከማህበረሰቡ ጋር ተቀላቅሎ ለመኖር ይቸገራሉ። ለዛ ብለን መሬት የሰጠናቸው አሉ የሚል ነገር ተናግረው ነበረ። እነዚህም ሰዎች በድርድር ሰበብ የሚመጣላቸው ዶላር ቆሞ ከህዝቡ ጋር ተቀላቅለው መኖር ሊቸገሩ ይችላሉ። ስለዚህ በውጊያው እየቀጠሉ ዶላር መምጣቱን ሊፈልጉት ይችላሉ። ዶላር ከሰጠናችሁ መዋጋት አለባችሁ የሚል ጥያቄም ደግሞ ሊነሳባቸው ይችላል። ስለዚህ ድርድር ድርድር እያለን ተስፋ የምናደርግ ሰዎች ዲያስፖራዎች በሚልኩት ዶላር ምክንያት ድርድሩ እንዳይሳካ ሊሆን ይችላል። ይህን ማሰብ ሞኝነት ላይሆን ይችላል። ሲሆን ያየናቸው ብዙ ነገሮች ስላሉ፣ ስለዚህ አሁን እነዚህ ሰዎች እርሻቸውን ጥለው፣ የሚያረቡትን ከብት ጥለው፣ ግድግዳ ላይ የሰቀሉትን አንድ መሳሪያ ብቻ ይዘው የወጡ ናቸው በአብዛኛው በየዋህነት። በእርግጥም አማራ የህልውና አደጋ ተጋርጦበታል ብለው ትክክለኛ ምክንያታቸውን ይዘው ጫካ የገቡ ናቸው። ከዚህ ጀርባ ግን ጉዳዩን manipulate የሚያደርጉት፣ ከዚህ ጀርባ ሆነው ዶላር እየላኩ ቢያንስ አይረብህም እያሉ እየቀሰቀሱ ጦርነቱ እንዲቀጥል የሚያደርጉ ሰዎች ግን ድርድር እንዳይኖር ሊያደርጉ ይችላሉ ብዬ እሰጋለሁ። ስለዚህ በዲያስፖራው ምክንያት ድርድሩ ተሰናክሎ ሊቀር ይችላል። ሌላኛው ጉዳይ ምንድን ነው? ድርድሩ እንዳይሳካ ሊያደርገው የሚችለው በተዋጊዎቹና ገንዘብ በሚረዱት ሰዎች መካከል ያለው ፍጥጫ። ከዚህ በፊት አንድ ፕሮግራም ሰርተናል፣ ትዝ ይለኛል። ውጭ ያሉት ሰዎች የሚያስቡት ይላል አንዱ ፋኖ፣ እነሱ እዛ ሆነው ገንዘብ እየላኩ እኛ እዚህ ሆነን እየተዋጋን በኋላ ስልጣኑን መያዝ ነው የሚፈልጉት፣ ይሄ በፍጹም አይሆንም የሚል መግለጫ ሲሰጥ ነበር አንዱ ፋኖ። ስለዚህ ይሄ የስልጣን ሽሚያም ምናልባት ድርድሩ እንዳይሳካ ሊያደርግ ይችላል ብዬ አስባለሁ። ድርድሩ ሲሳካ ማነው ስልጣን የሚይዘው የሚል ጥያቄ ገና ካሁኑ ስለሚነሳ ውጪ ሆነው የፖለቲካ leader እኛ ነን ብለው ገንዘብ አሰባስበው ትግሉን በገንዘብ የሚደግፉት፣ በዶላር የሚደግፉት ናቸው ወይንስ እዚሁ ግንባር ላይ ሆነው ደማቸውን እያፈሰሱ ግንባራቸውን ለጦር ደረታቸውን ለጥይት እየሰጡ የሚዋጉት ናቸው የትኛው ነው ድርድሩን ተደራድሮ ስልጣንም ካለ እሱን ይዞ የሚደረጉትን ነገሮች የሚያደርገው የሚል ጥያቄ ይነሳል። የስልጣን ጥያቄ ይነሳል። በዚህ ምክንያት እከሌ ይሁን እከሌ ይሁን በሚሉ ጭቅጭቆች ድርድሩ ላይሳካ ይችላል ብዬ እኔ እሰጋለሁ። ከዛ ውጭ ግን እንደው መውጫ እንዲሆነን ድርድሩ የምር የሚደረግ ከሆነ ፋኖን ወክሎ የሚደራደረው ማን ሊሆን ይችላል የሚለው ጥያቄም ሌላ ራስ ምታት ነው። አሁን ከመንግስት በኩል እነ ጄኔራል አበባው ታደሰ ሊወከሉ ይችላሉ የሚሉ ጭምጭምታዎች እንዳሉ ቅድም ነግሬያችኋለሁ። ከፋኖ በኩልስ እነማን ሊወከሉ ይችላሉ? እከሌ ይወክለን ብለው የሚደራደር ሰው ለመምረጥ የሚያስችል አንድነትስ አላቸው ወይ የሚል ጥያቄ ማንሳት ያስፈልጋል። በነገራችን ላይ ይሄ በፋኖ መካከል ያለውን አንድ ያለመሆን ስሜት፣ የመከፋፈል ስሜት መንግስት በራሱ መንገድ እየተጠቀመበት እንዳለ መረዳት ያስፈልጋል። መለያየቱ እከሌ ይወክለናል ብሎ ደፍሮ አለመናገሩን መንግስት ከራሱ አንጻር ሊጠቀምበት ይችላል። ምናልባት ዘመነ ሊወክል ይችላል። ምናልባት እስክንድር ሊወክል ይችላል። ምናልባት ከዲያስፖራው ወገን አንዱ መጥቶ ሊወክል ይችላል። እነዚህ ጉዳዮች ላይ ገና መግባባት ላይ አልተደረሰም። መንግስት ግን ይህንን እንዴት ይጠቀምበታል? እኔ በሬ ለድርድር ክፍት አድርጌያለሁ፣ ቢመጡም አላስራቸውም፣ የደህንነት ዋስትና እሰጣቸዋለሁ፣ እነሱ ግን ተስማምቶ ሊመጡ አልቻሉም ብሎ መለያየታቸውን ከራሱ አንጻር ሊጠቀምበት ይችላል። ከራሱ አንጻር ሊጠቀምበት ይችላል። ይሄን ክፍተት ላለመስጠት እንደው ተሰባስቦ እከሌ ነው የሚወክለን ብለው በአንድ ድምፅ ከመንግስት ጋር ለመደራደር ፋኖ ካልተነሳ መንግስት ትልቅ ዲፕሎማሲያዊ ድል ነው የሚያገኝባቸው። ጠቅላይ ሚኒስትሩ ከዚህ በፊት ካሳ ከፍለንም ቢሆን እንደራደር ሲሉን ሰምተናቸዋል። አረጋ ከበደ ቅድም በጋበዝኳችሁ ቪዲዮ ላይ አመጣጣችሁን ጠላ ነው እንጂ ጥያቄዎቻችሁን አልተቃወምንም የሚል ነገር አንስተዋል። አሁንም ደግሞ ባህር ዳር በተደረገው የሰላም ኮንፈረንስ ላይ ኑ እንነጋገር፣ እንደራደር፣ ሀገር ውስጥም ይሁን ውጪ እንደራደር፣ አደራዳሪ መርጣችሁ እንደራደር የሚሉ ጥያቄዎችን አንስተዋል። ስለዚያውም መንግስት በቃ እኔ ለድርድር በሬ ክፍት ነው የሚል ሰፊ ወለል ያለ በር ከፍቶ ለዓለም አቀፉ ማህበረሰብ እያሳየ ነው። ፋኖስ ገና ማን እንደሚደራደር አናውቅም። ዘመነ ነው የሚደራደረው፣ እስክንድር የሚሉ ጭቅጭቆች ውስጥ ነን። በመካከላቸው ያለውን ጉዳይ exploit ለማድረግ ለመንግስት ይመቸዋል። አሁን ለራሱ ጥቅም ለማዋል ከራሱ አንጻር ጥቅም ውስጥ ተጠቃሚ ለማድረግ ይመቸዋል። ይሄ በመካከላቸው ያለውን ክፍተት ይህን exploit ለማድረግ የተመቸ ነው የፋኖ ጉዳይ። ስለዚህ አሁን እስክንድር ይወክለን ዘመነ የሚወክለን የሚለውን ጉዳይ ቶሎ ሊፈቱት ያስፈልጋል። በጦርነቱ በዚህ ልክ ሊቀጥሉ አይችሉም ከዚህ በኋላ ብዬ እሰጋለሁ። ምክንያት ከተባለ ዲያስፖራው እጁ ሊያጠር ይችላል አንደኛ። ሁለተኛ የሽግግር መንግስት የሚሉ እንቅስቃሴዎች አሁን የአሜሪካን ቤተ መንግስት ማንኳኳት የጀመሩበት ጊዜ ላይ ነው። ይልቃል ጌትነትና ገዱ አንዳርጋቸው አሜሪካ ውስጥ ሆነው ይህን አይነት ጉዳይ እያደረጉ ነው። ስለዚህ በፋኖ ትግል ብቻ ሳይሆን በሽግግር መንግስትም በኩል የሆነ ነገር ማግኘት እንችላለን የሚል መረዳት ዲያስፖራው አካባቢ እየተፈጠረ ሊሆን ይችላል። ስለዚህ ለምን ለዚህ ዶላር ይልካሉ? እጃቸውን ሊሰበስቡ ይችላሉ። እጃቸውን ከሰበሰቡ እነዚህ ሰዎች የምትመገበው አይኖርህም። የሰበሰብከውን ወታደር ብለህ ያሰለጠንከውን የትጥቅ ጉዳይ ይነሳል፣ እሱም አይኖርህም። ስለዚህ እስካሁን በቆየህበት ልክ ሌላ ተጨማሪ አንድ ዓመት የምትቆይ ከሆነ መንግስት ከሚያመጣብህ ጦርነት በፊት በረሃብ ልትሞት ትችላለህ፣ እርስ በርስ ልትተላለቅ ትችላለህ። ስለዚህ ድርድርን መምረጥ ልትጀምር ትችላለህ። ድርድርን ከመረጥክ የሚወክልህን መምረጥ ደግሞ ግዴታ ነው። ማን ነው የሚወክልህ? ዘመነ ነው? እስክንድር ነው? ውጭ ያሉት ናቸው? እነ ኢንጂነር ይልቃል ናቸው? እነ ሻለቃ ዳዊት ናቸው? ማን ነው? እሱን አሁን ቶሎ ብሎ ተስማምቶ ተግባብቶ፣ ምክንያቱም አሁን ባለው ሁኔታ ፋኖ ብቻ ነው ተስፋዬ የሚል ዲያስፖራ መኖሩን እርግጠኛ አይደለሁም። ፋኖ ብቻ ነው ተስፋዬ የሚል ቢሆን ኖሮ የሽግግር መንግስቱን እዛው እንደተከደነ ጥሎ በትጥቅ ትግሉ ብቻ ይቀጥል ነበረ። ግን ስለ ትጥቅ ትግል፣ ስለ ፋኖ ማንነት ሲደሰኩሩ ሲጮሁ የነበሩ ሰዎች አሁን የሽግግር መንግስት ሰነድ ይዘው አሜሪካ ቤተ መንግስት ሄዷል፣ ዋይት ሀውስ ገብተዋል። ጆ ባይደን ጋር ደጅ እየጠኑ ነው። ስለዚህ ፋኖ ብቻ ትግሌ ምናምን የሚሉ ጉዳዮች አሁን ቦታ እያጡ ሊመጡ ይችላሉ ማለት ነው። በዚህ ልክ ቦታ ካጡ ደግሞ የፋኖን ትግል እስካሁን እንደረዘመው ሊያራዝም የሚችል የገንዘብ ድጋፍ ላይኖር ይችላል ብዬ እኔ እሰጋለሁ። ይሄ ከሆነ ቶሎ ብሎ ወደ ድርድር መምጣት አማራጭ ላይኖረው ይችላል። ወደ ድርድር መምጣት አማራጫችሁ ከሆነ ማን ነው የሚደራደረው? ማን ነው ተወካዩ?
ሀሳባችሁን በደንብ articulate አድርጎ የሚያቀርበው ማን ነው? ይህንን ቶሎ መመለስ ያስፈልጋል። እስክንድር ነው? ዘመነ ካሴ ነው? ፋኖ መሳፍንት ነው? ምሬ ወዳጆ ነው? ወይስ ውጭ ያሉት ናቸው? ይህንን ወስኖ አንድ የሆነ ስብስብ አዋቅሮ articulate አድርጎ ይሄ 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 ነው ጥያቄያችን፣ ይሄን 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 ካሟላችሁልን እኛ ትጥቅ እንፈታለን፣ ችግር የለውም የሚሉ ጥያቄዎችን ይዛችሁ መታችሁ፣ መንግስትም ደግሞ እናንተ ትጥቅ ከፈታችሁ እንደነዚህ ያሉ ጥያቄዎቻችሁን ችግር የለም እንመልስላችኋለን የሚል መንፈስ እንዲፈጠር ሊያደርግ የሚችል ቶሎ ብላችሁ ሳይረፍድ ሳይመሽ በዚህ መልኩ ላትቀጥሉ የምትችሉበት ጊዜ እየመጣ እንደሆነ ከመገንዘብ ጋር የሚወክሏችሁን ሰዎች መምረጥ መቻል ያለባችሁ ይመስለኛል። I know ቀላል እንዳልሆነ፣ በመካከል ያለው ፖለቲካ፣ በመካከል ያለው ሴራ ብዙ እንደሆነ እረዳለሁኝ። ግን ለአማራ ሕልውና ቆመናል ለምትሉ ከሆነ ይህንን advantage መጠቀም መቻል ያለባችሁ ይመስለኛል የሚለውን መልእክት ለማስተላለፍ ነው ከሞላ ጎደል የዛሬውን ቪዲዮ በዚህ መልኩ ማሰናዳት ያስፈለገው። ብዙ ነገሮችን አነሳን። ስለ ፕሪቶሪያው ስምምነት፣ ስለ ህወሓት ወልቃይትን መውረር አለመውረር ጉዳይ፣ እነ ጄኔራል አበባው ሊወከሉ ይችላሉ ከመንግስት ወገን የሚሉ ጉዳዮችን፣ ድርድር ሊደረግ ይችላል የሚል ተስፋችንን እና ደግሞ ምን አይነት ስጋቶች ደግሞ ሊያጠሉበት ይችላሉ የሚሉ ጉዳዮችን የተለያዩ ቪዲዮዎችን እየጋበዝን በርከት ያሉ ጉዳዮችን አነሳስተናል። እዚህ ላይ ፕሮግራማችንን መቋጨት ይኖርብናል። በሚቀጥሉት ጊዜያት የድርድሩ ሁኔታ ምን አይነት development አሳየ የሚሉትን ጉዳዮች ደግሞ ቆየት እያለን እንዲሁ በዚሁ በሐመር እይታ ፕሮግራማችን መለስ እያለን የምንዳስሰው ጉዳይ ሊሆን ስለሚችል የዛሬው ጉዳያችንን እዚህ ላይ ማብቃት ይኖርብናል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አማህ ደገፋ ነኝ። በሚቀጥለው የሐመር እይታ ደግሞ እንዲሁ በሌላ ርዕሰ ጉዳይ ደግመን የምንገናኝ ይሆናል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። እንደሚታወቀው ሀሳቡ sensitive ነው። የተለያዩ ርዕሰ ጉዳዮችን የተመለከቱ ደግሞ ሀሳብ አስተያየቶች ሊኖሯችሁ እንደሚችል እሙን ነው። የትኛውንም ሀሳብ አስተያየቶቻችሁን ግን በተለመደው መልኩ በስልክ ቁጥራችንም ሊሆን ይችላል፣ በሀሳብ መስጫ ሳጥን በኩል ልታደርሱን ትችላላችሁ። ለፕሮግራማችን ግብዓት ስለሚሆኑን ያንን ማድረጋችሁን አትዘንጉ እያልን የዛሬው ፕሮግራማችንን እዚህ ላይ እናበቃለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ ደግመን እንገናኛለን። እስከዚያው ጤና ይስጥልን።